በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ሩት አጭር ገለጻ። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው መጽሐፍ ቅዱስ ጥናት መግቢያ ዝግጅታችን ከብሉይ ኪዳን የታሪክ መጽሐፍት ከሆኑት አንዱ መጽሐፈ ሩት ይሆናል። በዚህም ስለ መጽሐፉ ስያሜና ጸሐፊ፣ አጠቃላይ ይዘትና አከፋፈል በአጭሩ እንመለከታለን። ቻናሉን like እና subscribe እንዲሁም share በማድረግ አገልግሎቱን ይደግፉ ዘንድ በትህትና እንጠይቃለን። የመጽሐፉ ስያሜና ጸሐፊ። መጽሐፈ ሩት የተሰየመው በመጽሐፉ ስራቸው ከተገለጡት አንዷ በሆነችው በሞዓባዊቷ ሩት ስም ነው። መጽሐፈ ሩት በብሉይ ኪዳን በሴት ስም ከተሰየሙት መጽሐፍት አንዱ ነው። በመጽሐፉ ውስጥ የተገለጹት ታሪኮች የተፈጸሙት እስራኤላውያን በመሳፍንት ይመሩበት በነበረበት ዘመን ነው። መጽሐፈ ሩት ለመጽሐፈ መሳፍንት እንደ ማሟያ፣ ለመጽሐፈ ሳሙኤል ደግሞ እንደ መግቢያ ሆኖ ያገለግላል። ይኸውም በቀጣይ በመጽሐፈ ሳሙኤል እንደምናየው ስለ ዳዊት ቅድመ አያቶች መረጃ አይሰጥም። መጽሐፈ ሩት ግን ስለ ዳዊት ቅድመ አያቶች መረጃ ይሰጠናል። በመጽሐፈ ሩት መጨረሻ ላይ የዳዊት የዘር ሐረጉን ከቅድመ አያቶቹ እስከ ዳዊት ባስቀመጠበት ሩት የዳዊት ሴት ቅድመ አያት መሆኗን እንረዳለን። መጽሐፈ ሩት ጸሐፊው ነብዩ ሳሙኤል ነው። የመጽሐፉ ጠቅላላ ይዘት። ከይሁዳ ነገድ የሆነ አቤሜሌክ የተባለ ሰው ኑኃሚን ከተባለች ሚስቱ መሐሎንና ኬሌዎን ከተባሉት ሁለት ወንድ ልጆቹ ጋር በረሃብ ምክንያት ወደ ሞዓብ ምድር መሰደዳቸውን ይገልጣል። አቤሜሌክም በሞዓብ ምድር እንደሞተ፣ ልጆቹ መሐሎንና ኬሌዎን ሩትና ኦርፋ የተባሉ ሞዓባውያንን እንዳገቡ፣ ከዚያ በኋላ መሐሎንና ኬሌዎን እንደሞትና ኑኃሚን ከልጆቿ ሚስቶች ከሆኑት ሩትና ኦርፋ ጋር በሐዘንና በድህነት ብቻቸውን እንደቀሩ ይገልጻል። ኑኃሚን ወደ ሀገሯ መመለስ በፈለገች ጊዜ ሩት ለእስራኤል አምላክና ለሕዝቡ በጣም ጠንካራ ፍላጎት ነበራትና ከኑኃሚን ጋር አብራ ሄደች። ከዚያም የአቤሜሌክ የቅርብ ዘመድ ከሆነ ከቦኤዝ ኢዮቤድ የተባለውን የዳዊትን አያት ወለደች። በዚህም ሩት የዳዊት ቅድመ አያት ሆነች። በአጠቃላይ ሩትን ከአሕዛብ ወገን መርጦ የዳዊት ቅድመ አያት በመሆን የክርስቶስ የዘር ሐረግ ውስጥ መቆጠሯን የምንረዳበት መጽሐፍ ነው። የመጽሐፉ አከፋፈል። መጽሐፈ ሩት አራት ምዕራፎች ሲኖሩት በአራት አበይት ክፍሎች ይከፋፈላል። እነርሱም አንደኛ ምዕራፍ 1፣ ሁለተኛ ምዕራፍ 2፣ ሶስተኛ ምዕራፍ 3፣ አራተኛ ምዕራፍ 4 ናቸው። አንደኛ ምዕራፍ 1። በዚህ ክፍል የአቤሜሌክ ቤተሰቦች ሞዓብ መሄዳቸውንና ሁለቱ ወደ ቤተልሔም መመለሳቸውን ይገልጻል። በውስጡ ከተገለጡት ሁለቱ ነገሮችም አንደኛ በሞዓብ አሳዛኝ ክስተት መከሰቱ፣ አቤሜሌክና ሁለቱ ወንዶች ልጆቹ መሞታቸውንና ኑኃሚን ከልጆቿ ሚስቶች ጋር ብቻዋን መቅረቷን፣ ሁለተኛ በሞዓብ ውስጥ የተገኘ እምነት፣ ይኸውም ሩት አምላክሽን አምላኬ ብላ ሞዓባዊት ሳለች ከኑኃሚን ጋር ወደ ይሁዳ አብራት መመለሷ ነው። ሁለተኛ ምዕራፍ 2። ሩት ከቦኤዝ ማሳ ውስጥ ገብታ ቃርሚያ መቃረሟ የተገለጠበት ክፍል ነው። በውስጡም ስለ ቦኤዝ እንደ መግቢያ፣ የቦኤዝ ሩትን ማግኘት፣ ለሩት የቦኤዝ ቸርነት፣ ቦኤዝን በተመለከተ የሩትና የኑኃሚን ንግግር ይገኝበታል። ሶስተኛ ምዕራፍ 3። በሶስተኛው ምዕራፍ ደግሞ በሩትና በቦኤዝ በአውድማው ላይ ስለተደረገው ስለሆነው የሚገኝበት ነው። በውስጡም የሩትና የኑኃሚን ምክርና የሩት ምክሩን ተግባራዊ ማድረግና የቦኤዝ ጥሩ ምግባር የተገለጠበት ነው። አራተኛ ምዕራፍ 4። በዚህም የመጨረሻው ክፍል ሩት ቦኤዝን አግብታ የክርስቶስን አያት ኢዮቤድን እንደወለደች ይገልጻል። በውስጡም የኑኃሚን የቅርብ ዘመድ ለመቤዠት ፈቃደኛ ለመሆን ለመቤዠት የቦኤዝ ምርጫና የሩት ቦኤዝን አግብታ የክርስቶስ ቅድመ አያት ኢዮቤድን መውለዷንና በመጨረሻም የዳዊት ትውልድ ዘር ሐረግ የተገለጠበት ይገኛል። መጽሐፈ ሩት እግዚአብሔር ምሕረትና እርዳታ እንክብካቤ ለአይሁድ ብቻ ሳይሆን ለአሕዛብም እንዴት እንደሚዘረጋ ይገልጥልናል። ሩት በሐዲስ ኪዳን ሕዝብና አሕዛብ አንድ ስለመሆናቸው ምሳሌ ሆና የምትቀርብ ናት። አሕዛብ ወገን ሆና ነገር ግን በክርስቶስ የዘር ሐረግ ለመቆጠር የበቃች ናትና። ይህንንም ቅዱስ ማቴዎስ በወንጌሉ የክርስቶስን የዘር ሐረግ በዘረዘረበት በምዕራፍ 1 ከቁጥር 5 ላይ ቦኤዝም ከሩት ኢዮቤድን ወለደ፣ ኢዮቤድም እሴይን ወለደ፣ እሴይም ንጉሥ ዳዊትን ወለደ በማለት ያቀርብልናል። በቀጣይ እግዚአብሔር ቢፈቅድ ሌሎች የመጽሐፍ ቅዱስ ክፍሎችን አጫጭር ገለጻም ይዘን እንቀርባለን። ቻናሉን በማጋራት like ና subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።